እዚች ዓለም ሰዎች በስርዓት እንዲኖሩ ብዙ አይነት ህጎች ወጥተዋል። ከሀገር ሀገር የህጎቹ አይነቶች ሊለያዩ ይችላሉ። ነገር ግን በእኔ አስተያየት ሁሉም ሰው የራሱ ህግ ሊኖረው ይገባል። አንድ የማይቀየር ህግ። ይህም ህግ በራሳችሁ ህይወት ውስጥ፣ በራሳችሁ አይምሮ ውስጥ ተግባራዊ የሚሆን ነው። በእኔ አስተያየት በጣም አስፈላጊ ከሚባሉት ህጎች ውስጥ አንዱ the law of control አንደኛው ነው። ነገሮችን የመቆጣጠር ህግ። ይህንንም ህግ ባጭሩ ሳብራራው የራሳችሁን ህይወት እንደተቆጣጠራችሁ በሚሰማችሁ መጠን በራሳችሁ ዙሪያ የሚሰማችሁ አዎንታዊ ስሜት ነው። ብዙ ጊዜ የስነ ልቦና ባለሙያዎችም ይህንን የመገጣጠም ስሜት ብለው ይጠሩታል። ይህ ማለት ምን ማለት ነው? የራሳችሁን ህይወት ከተቆጣጠራችሁ በኋላ ከራሳችሁ ጋር ሰላምን ታወርዳላችሁ። በህይወታችሁ ደስተኛ ትሆናላችሁ። በተቃራኒው ደግሞ አሉታዊ የሆነ ስሜት የሚሰማችሁ ከሆነ በራሳችሁ ላይ ያመጣችሁት አሉታዊ ስሜት ህይወታችሁ በእናንተ ቁጥጥር ስር እንደሌለች በደንብ አድርጎ ያረጋግጥላችኋል። ከዛ በኋላ የእናንተ ህይወት ማን ነው የሚቆጣጠረው ብላችሁ ካሰባችሁ መክፈል ያለባችሁ ዕዳ፣ ያለባችሁ ኃላፊነት፣ ቤተሰብ ወይም ደግሞ የተለያዩ ነገሮች እኔን ተቆጣጥረውኛል፣ እኔ መውጣት አልችልም ብላችሁ የመታሰርን ስሜት ለራሳችሁ ታመጣላችሁ። በመጨረሻም ይህ ምን ያመጣል ካላችሁ ከፍተኛ ጭንቀትንና ሀሳብን ወደ እናንተ አእምሮ ያመጣል። ህይወቱን የተቆጣጠረ ሰው ግን እንዲህ ብሎ ነው የሚያስበው፦ ህይወቴ የኔ ነው፣ እኔ ነኝ ኃላፊነቱን የምወስደው፣ ምርጫዎቼ የኔ ናቸው፣ ውሳኔዎቼም እንደዛው። አሁን ላይ በህይወቴ የተገኘሁበት ቦታ የራሴ ምርጫ ነው። በማንም ላይ ላሳብበው አልችልም። ጥፋተኛም ከተባልኩ እኔ ነኝ። ስኬታማ የሚባል ቦታ ላይም ካለሁ ኃላፊነቱን ወስዳለሁ። ነገር ግን አሉታዊ ስሜቶች የሚያጠቃው ሰው የራሱን ህይወት ራሱ የሚቆጣጠር አይመስለውም። ስለዚህ ምን ብሎ ያስባል? አለቃዬ ነው ህይወቴን የሚቆጣጠረው፣ ጤናዬም ደግሞ እያስቸገረኝ ስለሆነ በጤናዬ በኩል እገደባለሁ፣ ከኔ የሚጠበቁ ብዙ አይነት ክፍያዎች አሉ፣ በእነሱም ተገድቤያለሁ ብሎ ሁሉንም ኃላፊነት ከሱ ውጪ ወደ ሌላ ነገር ላይ ይከፋፍለዋል። ከኃላፊነት መሸሽ ማለት ይህ ነው። የራሳችሁ ህይወት ከሆነ ራሳችሁ ናችሁ ተጠያቂ። የራሳችሁን ህይወት ግን ራሳችሁ የምትመሩ ከሆነና ለእያንዳንዱ ውሳኔያችሁ ራሳችሁን ኃላፊነት ላይ ብታስቀምጡ ውስጣችሁ በጣም ሰላም ይሰማዋል፣ ከራሳችሁም ጋር ደስተኛ ናችሁ። በእያንዳንዱ እርምጃችሁም ላቅ ያለ confidence ወይም በራስ መተማመን ይኖራችኋል። እንዲህ አይነት ስሜት ደግሞ ሲሰማችሁ ጥሩ ስራ የመስራት እድላችሁ በብዙ እጥፍ ከፍ ይላል። በጣም የሚያስገርመው ነገር ደግሞ እናንተ ሌላ ሰው እንዲቆጣጠራችሁ ካልፈቀዳችሁ በቀር ማንም ሰው ሊቆጣጠራችሁ አይችልም። መቆጣጠር ወይም ደግሞ control ዝም ብላችሁ አሳልፋችሁ ልትሰጡት የምትችሉት ነገር አይደለም። በፍጹም አይሆንም። እናንተ ፈቅዳችሁ ለሰዎች እስካላስተላለፋችሁ ድረስ ማንም ከማንም መውሰድ አይችልም። ፈቅዳችሁ እንኳን ይህንን ስልጣን ለሌላ ሰው ብትሰጡ አሁንም እናንተ ተጠያቂ ናችሁ። ከኃላፊነት አትሸሹም። ስለዚህ control ወይም ደግሞ መቆጣጠር ከአይምሮ ሀሳቦች ይጀምራል። እነዚህ ሀሳቦች ደግሞ ስሜትን ይቆጣጠራሉ። ስሜት ደግሞ action ወይም ደግሞ ወደ ተግባር ይወስዱናል ማለት ነው። አንድ ወዳጅ አለኝ፣ ሁልጊዜ sticky paper ወይም ደግሞ የሚያጣብቅ ወረቀት ይዞ የሚዞር፣ እዛ ላይ CYT ብሎ ይጽፋል። ያንንም ወረቀት ባለበት ባገኘበት ቦታ እየለጠፈ ይቀመጣል ማለት ነው። እዛ ቦታ እሱ ካለ ያ ወረቀት የሆነ ቦታ ተለጥፏል። ምንድን ነው ብዬም ስጠይቀው "Control your thoughts" ወይም ደግሞ ሀሳባችሁን ተቆጣጠሩ የሚል ጽሑፍ እንደሆነ ነገረኝ። ሀሳባችሁን መቆጣጠር ከቻላችሁ ምንም ነገር መቆጣጠር ትችላላችሁ። University of Pennsylvania ውስጥ የ22 ዓመት ጥናት አድርገው ነበረ። በዚህ ሁሉ ጊዜ ጥናትም በአንድ concept ይመጣሉ። ይህ concept explanatory style ይባላል። ብራየን ምን ማለት ነው ካላችሁ ነገሮችን ለራሳችሁ የምታብራሩበት መንገድ በአብዛኛው ስሜታችሁን የሚወስን መሆኑን የሚገልጽ ነው። በአብዛኛው ሀሳባችሁን፣ ምላሾቻችሁንና አጠቃላይ ህይወታችሁን ሊወስን የሚችል ነገር ነው። ስለዚህ ነገሮችን በአዎንታዊና ገንቢ በሆነ መንገድ ካብራራችሁ በምላሹ የምታገኙት ነገር ገንቢና አዎንታዊ የሆነ ነገር ነው። የተለየ ስሜት ይሰማችኋል። የተለየ አክሽኖች ወይም ደግሞ ተግባሮችን ታሳያላችሁ። የተለየም ውጤት ይመጣል። ሁለተኛ በጣም አጥብቄ የምከተለው ህግ ደግሞ the law of correspondence ወይም ደግሞ የተዛማጅነት ህግ ነው። ይህ ህግ ባጭሩ ምን ይላል? በውስጥ ያለውን ወደ ውጪ ታገኙታላችሁ። በሌላ አማርኛ በዙሪያችሁ ያለው ዓለም ሁሉ የእናንተን ዋና ሀሳቦች ወደ እናንተ የሚያንጸባርቅ መስታወት ነው። ዞር ስትሉ ራሳችሁን ትመለከታላችሁ ማለት ነው። ልክ እቺ ዓለም 360 ዲግሪ መስታወት እንደሆነች አስቡ። እናንተ የምታዩት ነገር እንዳለ የእናንተ ነጸብራቅ ነው። እነዚህ ነጸብራቆች የሚታዩበት ሶስት ወይም አራት አጋጣሚዎች አሉ። አንደኛው relationships ወይም ደግሞ የእናንተ ግንኙነቶች ላይ ነው። እኛ የሰው ፍጥረቶች በጣም ስሜታዊ የሆንን ፍጥረቶች ነን። ስለዚህ አሉታዊ ሀሳቦች እኛን እያጠቁን ከሆነ በዙሪያችን ያሉትም ሰዎች ተጽዕኖ ያድርባቸዋል፣ እነሱም ይረበሻሉ ማለት ነው። በዚህ ረገድ ሴቶችንም ያክል የለም። ልክ እንደ high-tech ኮምፒውተሮች ናቸው። በህይወታችሁ አንዴ ቢያንስ እንደዚህ ያጋጥሟችሁ ያውቃል፣ እርግጠኛ ነኝ።
የትዳር አጋራችሁ ወይም ደግሞ ሚስታችሁ ጋር ስልክ እያወራችሁ ገና ሰላም እንዳላችሁ ምንም ነገር ሳትሉ "ምን ነው፣ ምን ተፈጠረ፣ ዛሬ ደህና አይደለህም" ትላችኋለች። እናንተ ምንም ነገር ባትሉ እንኳን ሴቶች እንደዚህ አይነት emotion ወይም ደግሞ ስሜትን ባንዴ ሊያውቁ ይችላሉ። እዚህች ዓለም ላይ ነገሮችን የምንለዋወጠው በ energy ነው። Energy ን በማንበብ ደግሞ ሴቶችን የሚያክል የለም። ከወንዶች በተሻለ energy ን እነሱ ይረዱታል፣ በደንብም ይሰማቸዋል። ስለዚህ the law of correspondence እንደሚለው ከሆነ ከሰዎች ጋር ያላችሁ ግንኙነት ጤናማ ከሆነ ውስጣችሁም በዛው ልክ ጤናማ ነው ማለት ነው። ነገር ግን ከሰዎች ጋር ያላችሁ ግንኙነት ጥሩ ካልሆነ ከሰዎቹ ጋር ምንም ያገናኘው ነገር የለም። ውስጣችሁ ያለው ችግር ነው። ውስጣችሁን ያለውን ችግር መጀመሪያ ቅረፉ። የውስጣችሁን ችግር ስትቀርፉ ይቺ ዓለም የእናንተ መስታወት ነችና ውስጣችሁ ያለውን በጎ ነገር መልሳ ማንጸባረቁ አይቀርም። የዛኔ ግንኙነቶቻችሁ እንዳለ በጣም አሪፍ ይሆናሉ። ሌላኛው የውስጣችሁንና የውጭኛውን ዓለም የምታረጋግጡበት መንገድ income ወይም ደግሞ ገቢያችሁ ነው። በአእምሯችሁ ውስጥ ስለ ገንዘብ ያላችሁ አስተሳሰብ ውጫዊ ህይወታችሁ ላይ ያለውን ገንዘብ መጠናችሁን ሊጎዳ ወይም ደግሞ ሊጠቅመው ይችላል። Financially ጥሩ እየሰራችሁ ካልሆነ አሁንም ችግሩ ከውስጥ ነውና ውስጥ ያላችሁ አስተሳሰብ፣ አመለካከት ምን ይመስላል? ጠለቅ ብላችሁ መመርመር ያለባችሁ ብዙ አይነት ነገሮች አሉ ማለት ነው። የውስጡን ነገር ካስተካከላችሁ በኋላ ገቢያችሁም እየተስተካከለ ይመጣል። በገንዘብ ብቻ አያቆምም። አሁንም ወደ ጤና ስንመጣ በውስጣችሁ ያላችሁ አመለካከት በውጭው ዓለም ላይ የምትመለከቱትን እውነታ ይሰጣችኋል። ስለዚህ ራሳችሁን እንዴት ነው የምታስቡት? ሁልጊዜ ያመኛል ነው የምትሉት ወይስ ደግሞ ማንኛውንም ነገር ማድረግ እችላለሁ ብላችሁ ነው የምታስቡት? አመለካከታችሁ ስለ fitness፣ ስለ አመጋገብ ምን ይመስላል? የዚህም አመለካከት ውጫዊ እውነታ ላይ ያለው የራሱ ተጽዕኖ አለው ማለት ነው። Success ወይም ደግሞ ስኬትም እንደዛው ነው። ራሳችሁን ስታስቡ ወደፊት ስኬታማ የምትሆኑ ነው የሚመስላችሁ ወይስ ደግሞ ከነጭራሹ እንደዛ አይነት ምስል አይመጣላችሁ? እነዚህ ለብቻ አሁን የደረደርኩላችሁን ምሳሌዎች እያወጣችሁ አመለካከታችሁ በየት በኩል እንዳሉ ልትመረምሩ ይገባል። ራሳችሁን አንድ ጥያቄ መጠየቅ ካለባችሁ እኔ ውስጥ ያለው ነገር ምን ቢሆን ነው ውጫዊ ህይወቴ ይህንን ሊመስል የቻለው? Golden የሚባለው ጥያቄ ይህ ነው። ሌላው ተራው ሰው ወደ ውስጥ ከመመርመር ይልቅ ኃላፊነቱን የሚጥልበትን የሚያሳብብበትን ሰው መፈለጉ አይቀርም። የመጨረሻውና በጣም አስፈላጊው ህግ the law of belief ይባላል። የእምነት ህግ። እዚህ ዓለም ላይ ያሉት ሃይማኖቶች እንዳለ በዚህ ህግ ላይ ይመሰረታሉ። የምታምኑት ማንኛውም ነገር ከስሜት ጋር ሲደመር reality ወይም ደግሞ እውነታ ይሆናል። ለምን ካላችሁ ደግሞ ሁልጊዜም ተግባር የምታሳዩት ላመናችሁበት ነገር ብቻ ስለሆነ። ስለዚህ በጣም አጥብቃችሁ ያመናችሁት ነገር እውነታ ለመሆን በጣም ትልቅ እድል አለው ማለት ነው። ያላችሁ የእምነት አይነት ደግሞ በሁለት ይከፈላል፣ conscious እምነትና unconscious እምነት። አንዴ በጣም አጥብቀን ልናምንበት የፈለግነውን ነገር ካገኘን ያንን ነገር የሚጻረን ማንኛውም ነገር ቢመጣ ለዛ ነገር ጆሮ አንሰጥም። ይህ የሰው ልጅ ሁሉ ባህሪ ነው። ስለዚህ የእናንተ ትልቅ challenge ወይም ፈተና የሚሆነው የራሳችሁ self limiting belief ወይም ደግሞ ራሳችሁን ገድባችሁ የምታምኑበት ነገር ነው። በዚህ ረገድ ራሳችሁን ጥያቄ የምትጠይቁ ከሆነ ከዚህ በላይ ልሄድበት አልችልም ብላችሁ የያዛችሁት ነገር ምንድን ነው? ያንን ነገር ለመለጠጥ ሞክሩ። የእናንተ true potential ወይም ደግሞ ትክክለኛ አቅማችሁ የሚያድረው ይህንን ገደብ ካለፋችሁ በኋላ ስለሆነ ያንን ቦታ ለመፈለግ ሞክሩ ይለናል Canadian American motivational speaker እና ደራሲ ብራይን ትሬሲ። ስለተከታተላችሁ አመሰግናለሁ። ቻው።